ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉ። እስቲ እንደግ እንተዳደግ። እኔ የቻልኩትን ያህል እንግዲህ እየመጣሁላችሁ ነው። ታቅሜ በኋላ አልችልም። እናንተም ደግሞ ያላችሁን አቅም ነው። ማንኛውም ትለቅም አትመጡም አውቃለሁ። ምንም ችግር የለም። እሺ ሊቭም ማስጣላኝ አንድ በቃ ለማንኛውም ወገኖች እስቲ like share like share እያደረጋችሁ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ እኔንም አላህ ይጠብቀኝ። ሁለተኛ ነገር ስራ ካገኛችሁ ፈልጉ። ቢነግሯችሁም ውሃ ቢወቅጡም ቦጭ ስለሆነ ነው። Like like እያደረጋችሁኝ አሳድገኝ፣ እንደግ፣ እንተዳደግ። ሶስተኛ ደረጃ አህሙ ዛሬ ከጓደኛው ጋር እንግዲህ ጓደኛውን prank አድርጎ ከእናቱ ጋራ ወደ አዲስ አበባ ጉዞ ዛሬ እያለ ነው። ተፈይኬ ጋር ተጣልተሃል። ምን ታደርግ ነው ወደ አዲስ አበባ ጉዞ የምትለው? ራሴ መቻል መቋቋም እችላለሁ ብላለች እሷ። ትክክለኛ አይደለሁም። ይህን ሁሉ የተናገረችበትና ያለችበት አጀንዳውን ግን አውቀሃል፣ ገብቶሃል። ለምን አንተ የዛን ጊዜ ቃለ መጠየቅ ያደርግላችሁ ሁለታችሁንም እሷ ያኔ በፍቅር ካይሆን እንደ ማንኛውም እወደዋለሁኝ እንደ ማንኛውም ሰው ነው ያለችህ። አንተ ወደ ፍቅር አዙረህ ፍቅንም አዳማ በመጣች በመናግስቴው እንደዛ ያለ ንግግር ተናግረህ ዘጋህ ሊቭ ላይ ሆነህ። ሶስተኛ ነገር ለብቻ ቪዲዮ ትሰራ ወዳታለሁ ምናምን ትላለህ። ያ መውደድ ሌላ ነው፣ ያ ሌላ ነው። አንድ የሰው ልጅ ፍቅርህን የትዳር ፍቅርህን መግለጥ አዎ ሳህ ለብቻዋ ነው እንጂ በ social media ላይ አይደለም። ትዳር ካማረህ ህይወትን መመራ ከሆነ በዚህ አይነት ነው። ግን እሷን social media ላይ እንደዚህ ብለህ አልካትና ምንም አይመስላትም ማለት ነው። ገባህ? አንደኛ። ሁለተኛ ደረጃ ደግሞ ፈኪ ተ social media ላይ እየጠፋሽው አገርሽ አልሄድሽም፣ ጎጃም አልሄድሽም አለሽ። ለምን ራሴን መቻል እፈልጋለሁ ብለሽ ስለተናገርሽ ማንኛውም ሰው እኮ ታገሩት ይወጣ ልንገርሽ፣ እትብቱ ተተቀበረበት አገር ይወጣ ሁሉን ራሱን ችሎ ነው። አላይሻትም እንዴ እንትናን ማናት ማናት እናቴ እቺ ጎጃሚዋ አያስተፍሮልሃል። አዚ መቼ ስሟ ጠፋኝ። ከሰው ጋር እንደዛ ተሰራ ተሰረቀች። ሁለተኛ ደረጃ ሶስተኛ ደረጃ ያችኛቱ እንደዛ ብላ ትወስድባት ኢትዮቧን 100,000 ትትሞላ ምንም አላለችም። ብቻ ልጄን አትሳደብብኝ ነው ያለችው እሷ። ሌላ የተናገረችው ነገር የለም። አንቺ ደግሞ እሷን አይተሻልና ሁላችሁም እዚህ መካከል ላይ እሷን ብቻ ታይሆን ወገኖች፣ ሁላችሁ ማንኛችሁም ማለት ነው። እኔም አንቺም አንተም አንቺም የሆር ታሪካችሁን የማንኛውን ታሪካችሁን በ social media ላይ አታውጡ። እኔ ከሌ በድሎ የነበረ ከሌ እንደዚህ አድርጎ የነበረ ብላችሁ የምታወጡ ከሆነ በጣም ኸጠር ነው። እንግዲህ ለመቻችሁ ገባችሁ? በጣም ኸጠር ነው። ተኸጠርም ኸጠር ሰው ያችን ትንሽ እንትን ያገኝባችሁ በዛች እየገባ እናንተን ለማሸማቀቅ ይገባል ማለት ነው። ገባችሁ? እናንተ ለማሸማቀቂያ ቦታ ብዙ ነገር አለው።
በተለይ ሴት እህቶች ወላሂ እኔ ልንገራችሁ፣ እኛን የሚያሸማቅቁበት በተለይ ወንዶች ብዛቱ አልኳችሁ። እና ስለዚህ እህቴ ፈኪ ደግሞ ለራስሽ ነው social media ብትጠቀሚ ለራስሽ ነው ጥቅሙ። እኔ እንደ ማንኛውም እህት እንደ ማንኛውም ሰው የምመክርሽ በ social media ላይ ገብተሽ የምትሰሪያቸውን ስራዎችሽን ቀጥይ ስሪ። ሌላው ትርፍ ነው። ገባሽ እማዬ? ያወራ ያወራ ያምናለ ያምናለ ምንም የሚያገባው ነገር የለም። እንገርሽ ያማለ ያማለ ፈንቴ ልጅ እንዳረ የሚባል ተረት አለ። ገባሽ? ያማለ ያማለ አንቺ ራስሽን መቻልሽን እንጂ ሰው አወራ አላወራ ምናለ ምናላለ ምናለ ምን አገባሽ? እሱ ወዲሻለሁ አለ አላለ ምን አገባሽ? አንደኛ ልንገርሽ፣ እዚህ ላይ በደንብ ሆናችሁ ቆራርጣችሁ አድርሱልኝ ለእሷ። እኔ በውስጥ መስመር ብነግራት ደስ ይለኛል፣ ግን መንመካን እዚች ቦታ ላይ ያለችውን ነገር ስሚያት እማዬ፣ አንቺም ተሰማሹ በራስሽ ማለት ነው። ማንም ያውራ ማንም አንቺ ታንቺነትሽ ማንም የሚቀንስሽ ሰው የለም። Social media ላይ ወጥተሽ ራስሽ በተናገርሽው ንግግር እንጂ ሁሉ ኪሳ ኪሳ ዱር የሚነሳ ብሎ አግቢው አግቢው ያለሽ ስላንቺ ህይወት የሚያውቅ ሰው የለም። ስላንቺ ኑሮ የሚያውቅ የለም። ስላንቺ ማንነት የሚያውቅ የለም። ግን ይሁን ብል ይሁንና እዚች ላይ እማዬ ቆም ብለሽ አዳምጪ ማንነትሽን፣ social media ሽን አትተይ። ለራስሽ ነው ጥቅሙሽማ፣ ለራስሽ ነው ከሁሉም ነገር ለራስሽ ነው ጥቅሙ። ገባሽ? ይህንን ነገር አውቀሽ ግቢ ማለት ነው። እና ስለዚህ ተ social media ላይ አትጥፊ። አንተ ደግሞ ሂድና ማለሽ ይቅርታ፣ ይሄንን ነገር እኔ ጥፋተኛ ከሆንኩኝ ይቅርታ ብለህ ጠይቃት። خلاص አንተን በ social media ላይ ወዳታለሁ እንዲህ ናት ብዙ አሽቋጣጭ ነገሮች ትናገራለህ ማለት ነው። እች ልጅ ደግሞ ካልፈለገኝ መብቷ ነው። እኔ ለራሴ አንድ የሰው ልጅ ይሄ ነው ብሎ አመሰገነ ብዬ እኔ ልወደው ነው ላ አልወደውም። በዚህ እኔ መካነ ሰላምን እንደዚህ አለልኝ፣ ኧረ እንዲህ ነው እሱ ሆ እያልኩ ላወራለት ወላሂ አላወራለት። ስለ እኔ ማንነት አሞግሶም ሆነ አስከፍቶ ቢያወራ ለአንድ የሰው ልጅ ቦታ ሰጥቼ ላኖረው አልችልም። እና ስራሽን አድበሽ ስሪ። አንቺም እኔ እንደ ማንነቴ ከጓደኞችሽ ጋር አንድ በይ። ሁለተኛ ደረጃ ያማለ ያማለ አንቺ ኋኝሽን ታውቂያለሽ። አንቺ የራስሽን የሚሆንሽን የግልሽን ሰው ታውቂያለሽ። በቃ አለቀ። ገባሽ? እንደዚህ ነው። እና ወገኖች እየተንዛዛሁባችሁ፣ ለማንኛውም ለሁለታቸውም ነው ይሄ ነገር የተናገርኩት። አፍ በሉኝ። ይሄን ብዬ ደግሞ ስለተናገርኩኝ ይቅርታ እላለሁ። ለማንኛውም ለክፉም ለደጉም ማለት ነው። የሰው ልጅ ይቅር መባባሉ በጣም ያኮራል፣ ደስ ይላል። እና ይሄን ይመስላል ወገኖች። የዋ በ like በ share በ subscribe ግቡ። አፍ በሉኝ ለአላህ ብላችሁ እኔም ለአላህ ብዬ አፍ ብያችኋለሁኝ ወገኖች። የዋ እንግዲህ እስካሁን ድረስ ላለን ቆይታ በጣም ነው የማመሰግነው። ጀዛከላሁም ኸይረን። ያው እንግዲህ በ like በ share ነው ትትገቡ ትትወጡ እንዲያው ዞር ብላችሁ አርገነዋል like አላረግነውም ብላችሁ ይህን ይመስላል ወገኖች። የዋ በጣም ነው የማመሰግነው። ጀዛከላሁም ኸይረን። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ እላለሁ። እህታችሁ መካነ ሰላም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና።
ለእርዳ።